ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ዛሬ የምንመለከተው የውርስ ህግን ነው። ከውርስ ህግ ላይ ደግሞ የመረጥነው አርዕስት ሳይናዘዝ የሞተ ሰው ውርስ እንዴት ይተላለፋል የሚለውን ነገር ነው የምንመለከተው። ቀጥታ ወደ ዛሬው ፕሮግራሜ ከማለፋችን በፊት እስከ ዛሬ ድረስ ቻናሌን subscribe ያላደረጋችሁ ካላችሁ subscribe በማድረግ ቤተሰብ ይሁኑ እያልኩ እየጋበዝኩኝ ቀጥታ ወደ ዛሬው ፕሮግራሜ አሳልፋችኋለሁ። በ1952 በወጣው የኢትዮጵያ የፍትሐ ብሔር ህግ መሰረት በአንቀጽ 826 እና ተከታይ ድንጋጌዎችን ስንመለከት አንድ ወራሽ ለመሆን መሟላት ያለባቸው ቅድመ ሁኔታዎችን ሲያስቀምጥልን በዚሁ የፍትሐ ብሔር ህግ አንቀጽ 850 ላይ አንደኛ በሕይወት ያለ መሆን፣ ሁለተኛ ለወራሽነት የማይገባ አለመሆን መሆኑን አስቀምጦልናል። ውርስ ደግሞ በሁለት መንገድ ሊተላለፍ እንደሚችል ሲያስቀምጥልን አንደኛ በኑዛዜ፣ ሁለተኛ ያለ ኑዛዜ ይተላለፋል። ከነዚህ ከዘረዘርናቸው ጉዳዮች መካከል ዛሬ እንደ አርዕስት አድርገን የመረጥንላችሁ ያለ ኑዛዜ እንዴት የውርስ እንደሚተላለፍ ነው የምንናገረው። በዚሁ 1952 የኢትዮጵያ ፍትሐ ብሔር ሕግ አንቀጽ 842 መሰረት ስንመለከተው ከአንቀጽ 842 እና ተከታይ ድንጋጌዎች መሰረት መረዳት እንደምንችለው አራት የዝምድና ደረጃዎች አሉ። በእነሱ መሰረት ተደርጎ ሳይናዘዝ የሞተን ሰው ውርስ እንደሚተላለፍ ያስቀምጥልናል ማለት ነው። ስለሆነ አንድ በአንድ ስንመለከተው በአንቀጽ 842 ላይ የመጀመሪያ ደረጃ ወራሾች አድርጎ የሚያስቀምጣቸው ልብ ብላችሁ አስተውሉልኝ። ሳይናዘዝ የሞተ ሰው ውርስ ነው። ይህንን ውርስ ማን ይውረሰው የሚለውን ነገር ለዚህ ህጉ ምላሽ እየሰጠን ነው። ለዚህ ምላሽ ሲሰጠን ህጉ የመጀመሪያ ደረጃ ወራሾች አድርጎ የሚያስቀምጣቸው የሟች ልጅ ነው። በመጀመሪያ የሟች ልጆች በመጀመሪያ ደረጃ የሟች ወራሾች ተደርገው ተቀምጠዋል። ውርሱንም እያንዳንዳቸው ትክክል ድርሻ ይቀበላሉ ይላል በህጉ ላይ። ትክክል ድርሻ ይቀበላሉ የሚለውን ደግሞ ምንድን ነው ትርጓሜ የሚለውን ነገር ለመረዳት የእንግሊዘኛ version ኑን ስንመለከት equal portion ስለሚል እኩል ይካፈላሉ የሚለውን ነገር መውሰድ ይቻላል ማለት ነው። ስለሆነ ሟች ልጆች የመጀመሪያ ደረጃ ወራሾች ናቸው። በእርስ በርሳቸው መካከል እኩል የአውራሹን የውርስ ሀብት እኩል ይካፈላሉ የሚለውን ነገር መገንዘብ እንችላለን ማለት ነው። ሁለተኛው ከዚሁ ጋር የምናነሳው point ኣችን ምንድነው? የሟች ልጆች ወይም ከልጁ አንዱ ሞተው እንደሆነ፣ ከልጆቹ አንዱ የሞተ እንደሆነ፣ ወደ ታች የሚቆጠሩ ተወላጅ ትተው እንደሆነ በእነሱ ምትክ ሆነው ይወርሳሉ የሚለውን ነገር እንመለከታለን። ቀደም ብለን በተናገርነው መሰረት ወራሽ ለመሆን መሟላት ያለባቸው ቅድመ ሁኔታዎች ሁለት ቅድመ ሁኔታዎች መሟላት እንዳለባቸው በአንቀጽ 850 ጠቅሰን እንደተናገርን ታስታውሳላችሁ። ከነዚህ መካከል ደግሞ አንደኛው በሕይወት ያለ መሆን ነው። በሕይወት ያለ መሆን ማለት አውራሹ በሚሞትበት ጊዜ ወራሽ በሕይወት ያለ መሆን አለበት ውርሱን ለመውረስ። ይሄ ካልሆነ ግን ውርሱን መውረስ አይችልም የሚለውን ነገር በመርህ ደረጃ አስቀምጦታል ህጉን። As exception በተለየ ሁኔታ ግን እዚህ ጋር አሁን የጠቀስነውን የተተኪ ወራሽነት መንገድ አስቀምጦልናል ማለት ነው። ይህ ምን ማለት ነው? አውራሹ በሚሞትበት ጊዜ ወራሽ በሕይወት የሌለ እንደሆነ፣ ነገር ግን ይህ በሕይወት የሌለ ወራሽ ልጅ ተተክቶ ያለፈ እንደሆነ ልጁ ወራሹን ተክቶ አያቱን ይወርሳል ማለት ነው። በምሳሌ ስንመለከተው ለምሳሌ ከበደ አውራሽ ነው፣ አባት ነው ማለት ነው። ሶስት ልጆች አሉት። ወርቁ፣ አልማዝና ብሩ የሚባል ሶስት ልጆች አሉት። ብሩ አውራሹን ከበደን ቀድሞት ነው የሞተው። ነገር ግን ብሩ ገንዘቤ የምትባል ልጅ ተክቶ ነው የሞተው። ስለሆነ ገንዘቤ ወርቁንና አልማዝ ጋራ እኩል የከበደን ውርስ አባቷን አቶ ብሩን በመተካት ትወርሳለች ማለት ነው። ምናልባት ግልጽ የሆነላችሁ ይመስለኛል። Principle በ principle ደረጃ ወራሽ ለመሆን አውራሹ በሚሞትበት ጊዜ ወራሽ በሕይወት ያለ መሆን አለበት። ለዚህ ደግሞ የተለየ ሁኔታው exception ተተኪ ወራሽነት ነው። ተተኪ ወራሽነት ወራሹ አውራሹ በሚሞትበት ጊዜ በሕይወት የሌለ እንደሆነና እሱን ተክቶ የሚወርስ ልጅ ጥሎ ያለፈ እንደሆነ፣ ተተኪ ወራሽ ትቶ ያለፈ እንደሆነ ተተኪ ወራሽ አባቱን ወይ የሞተውን ወራሹን ወይም እናቱን ተክቶ የመውረስ ስልጣን ይሰጠዋል ማለት ነው። በዚሁ ይሄንን ይመስላል። ዞሮ ተዘዋዝሮ የመጀመሪያ ደረጃ ወራሽ በአንቀጽ 842 መሰረት ልጆች ናቸው ማለት ነው። ወደ ሁለተኛ ደረጃ ዝምድና ደግሞ ስናልፍ፣ በሁለተኛ ደረጃ ዝምድና አድርጎ ህጉ የሚያስቀምጠው በአንቀጽ 843 መሰረት ሟቹ ወደ ታች የሚቆጠሩ ተወላጆች ያልተወ እንደሆነ እናትና አባት በሁለተኛ ደረጃ ወራሹ ነው ሟችን ይወርሳሉ ማለት ነው። በሁለተኛ ደረጃ ወራሾች እናትና አባት አድርጎ ህጉ ያስቀምጣቸዋል። እናትና አባት የሁለተኛ ደረጃ ወራሾቹ ነው። የሟችን ሀብት ሲወርሱ እኩል በኩል ይካፈላሉ የሚለውን ነገር ህጉ ያስቀምጥልናል። ሶስተኛው point ኣችን ደግሞ ከአባትና ከእናት አስቀድሞ የሞተው ቢኖር፣ ከእናትና ከአባት አስቀድሞ የሞተ ቢኖር የነሱ ፋንታ ልጆች ወይም ሌሎች ወደታች የሚቆጠሩ ተወላጆች በእነሱ ተተክተው ይወርሳሉ። የተተኪ ወራሽነት የምትክ ወራሽነት ነው። መጀመሪያ የሚወርሱት በሁለተኛ ደረጃ ዝምድና ላይ አባትና እናት ነው። እነሱ ከሌሉ ደግሞ እነሱን ተክተው የእነሱ ልጆች ወይም ወደታች የሚቆጠሩ ተወላጆች ይወርሳሉ። እህትና ወንድም በወራሽ የሚሆነው በተተኪ ወራሽነት ሆነው በዚህ ደረጃ በሁለተኛ ደረጃ እናትና አባትን ከሌሉ እነሱን ተክተው ይወርሳሉ ማለት ነው። በሁለተኛ ደረጃ ጠቅለል አድርገን ስንመለከተው ወራሾች አባትና እናት ናቸው የሚለውን ነገር እንይዛለን። ሶስተኛ ደረጃ ከዚሁ ጋር ወደ ሶስተኛ ደረጃ ከማለፋችን በፊት ግን ከነዚህ መስመሮች በአንዱ መስመር ያለው ወራሽ ቢታጣ ውርሱ ሙሉ በሙሉ በሌላው መስመር ላሉ ወራሾች ይሰጣል ማለት ነው። በእናት በኩል ምንም አይነት ወራሽ ያልተገኘ እንደሆነና በአባት በኩል ደግሞ ወራሽ የተገኘ ከሆነ ውርሱ ሙሉ በሙሉ በሌላው መስመር ይተላለፋል የሚለውን ነገር እንይዛለን ማለት ነው። ሶስተኛ ደረጃ ዝምድናን ደግሞ ስንመለከት በአንቀጽ 845 እንደሚያመለክተን ሟቹ ወደ ታች የሚቆጠሩ ተወላጆች ወይም አባት ወይም እናት ወይም ወደ ታች የሚቆጠሩ ተወላጆች የሌለው እንደሆነ አያቶች ወራሾች ይሆናሉ። ስለሆነ ሶስተኛ ደረጃ ወራሾች አያቶች አድርጎ ያስቀምጣቸዋል ማለት ነው። ከሶስተኛ ደረጃ ወራሾች ጋራ የተያያዙ point ኦችን ስናነሳ አንደኛ የውርሱ እኩሌታው በአባት መስመር ላሉ አያቶች ወይም ወደ ታች ለሚቆጠሩ ተወላጆቻቸው ይሆናል። ግማሽ ሀብቱ በአባት መስመር ላሉ አያቶች ወይም ለነሱ ተወላጆች ይሰጣል። የቀረው ደግሞ ግማሹ ሀብት ደግሞ በእናት መስመር ላሉ አያቶች ወይም ለነሱ ወደ ታች ለሚቆጠሩ ተወላጆች ይሰጣል ማለት ነው። ሶስተኛው point ከዚህ ጋር የምናያይዘው ሶስተኛው point ኣችን ምንድነው? በአባት ወይም በእናት የትውልድ መስመር የዘር ተከታይ ሳይኖረው የሞተ አያት ድርሻው ለዚሁ መስመር ወራሾች ይተላለፋል የሚለውን ነገር ያመለክተናል። አሁን ደግሞ ቅድም በሁለተኛ ደረጃ ወራሽነት ተተክተው የሚወርሱ ወንድምና እህት እንደሚመጡ ተነጋግረናል። አሁን ደግሞ በሶስተኛ ደረጃ ወራሾችን ደግሞ የሌሉ እንደሆነ እነሱን ተክተው አክስትና አጎት ለመውረስ እንደሚመጡ ይሄ ህግ ያመለክተናል ማለት ነው። አራተኛው ከዚሁ ጋር የተያያዘ point ኣችን የምናነሳው በአንድ የትውልድ መስመር የዘር ተከታይ ሳይኖራቸው የሞቱ አያቶች ማንኛውም የውርስ ሀብት ሁሉ ለሌላ ወገን የዝምድና መስመር ወራሾች ይተላለፋል የሚለውን ነገር ያመለክተናል። አንቀጽ 847 ላይ የምናገኘው ደግሞ አራተኛ ዝምድና ደረጃ ነው። አራተኛ ዝምድና ደረጃ ነው። አንደኛ የሶስተኛ ሶስቱ ደረጃ ዘመዶች የሌለ እንደሆነ ከላይ የተጠቀስናቸው ሶስት የዝምድና ደረጃዎች አሉ። እነሱ የሌሉ እንደሆነ የሟች ቅድመ አያቶች ወራሾች ይሆናሉ። በአራተኛ ደረጃ የዝምድና ደረጃ የሟች ወራሽ አድርጎ የሚያስቀምጣቸው የሟች ቅድመ አያቶችን ነው። የሟች ቅድመ አያቶች በአራተኛ ደረጃ የሟች ወራሽ ይሆናሉ። ውርሱን አከፋፈሉን ደግሞ ስንመለከት የውርሱ እኩሌታ የአባት መስመር ለሆኑ ቅድመ አያቶች፣ ለአባት መስመር ለሆኑ ቅድመ አያቶች ወይም ለነሱ ተወላጆች ሲሰጥ እኩሌታው ወይም ግማሹ ደግሞ የእናት መስመር ለሆኑ ቅድመ አያቶች ወይም ለነሱ ተወላጆች ይሰጣል ማለት ነው። አራተኛው አምስተኛው point ኣችን ደግሞ ከዚሁ ጋር የተያዘው የምናነሳው ከሟች በኋላ በሕይወት የሚገኘው በዚሁ ምትክ ለመሆን አግባብ ያለው ቅድመ አያት ወይም የዚሁ ተወላጅ የውርሱን ሀብት እኩል ይካፈላል የሚለውን ነገር ያመለክተናል። አራቱን የዝምድና ደረጃዎች ተመለከትን። አራቱ የዝምድና ደረጃዎች የሌሉ እንደሆነ በአምስተኛ ደረጃ ላይ የሚያስቀምጠው በአንቀጽ 852 ላይ እንደምንረዳው መንግስት ነው። በላይ በተቀመጡት በአራቱ የዝምድና ደረጃዎች ዘመዶች የሌሉ እንደሆነ ለመንግስት ይተላለፋል ማለት ነው። በአንቀጽ 852 ላይ ዘመዶች የሌሉ እንደሆነ የሟች ሀብት ወራሽ ውርስ ለመንግስት የሚተላለፍ እንደሆነ ያመለክተናል ማለት ነው። ዛሬ ሳይናዘዝ የሞተ አውራሽ ውርሱ እንዴት እንደሚተላለፍ የተመለከትንበትን ፕሮግራማችንን በዚሁ ስንቋጭ፣ እስከ ዛሬ ድረስ ቻናሌን subscribe ያደረጋችሁ ካላችሁ subscribe በማድረግ፣ የሚጨመር የሚቀነስ ነገር ካለ ደግሞ comment section ኑ ላይ በማስቀመጥ፣ ለብዙዎች እንዲደርስ ደግሞ like እና share በማድረግ ቤተሰብ ይሁኑ እያልኩኝ የዛሬውን ፕሮግራሜ በዚሁ ቋጫለሁ። አመሰግናለሁ። ቻው።